ሰላም ጤና ይስጥልኝ። ለምለም ነኝ። በድጋሚ አንድ ቪዲዮ ልስራ። በቅድሚያ ግን ይቅርታ፣ በቅድሚያ ለተመልካቾቼ፣ በሁለተኛ ደግሞ ትላንትና ስለነበረው ስለ ብሬክስ፣ ስለ ብሬክስ ሚስት፣ ስለ ሙአረፋ ወዘተ anyways ከልብ ይቅርታ። ምክንያቱም ዛሬ ላይ ይቅርታ ምለው ጥፋተኛ ሆኜ አይደለም፣ እውነት ወድቆ ውሸት ነግሶ ስላለ ብቻ ነው። እኔ እውነታውን እንቅጭ እንቅጯን ለብሬክስ ሚስት ስለተናገርኳት ብዙዎቻችሁ በቃ የማይሆን ቃላት የማይሆን comment ነው ያነበብኩት። So እውነታው ይሄ ነው። ብሬክስ ከዚህ በፊት እኔ 15 ቀን ሙሉ አጣሁት። ዋትሳፑ ዝግ ነው፣ ኢሞ ዝግ ነው፣ ዩቲዩቡ ዝግ ነው። ከ3 ወር በፊት ማለት ነው። እና ለሚስቱም ስሞክርላት አታነሳም። ይሄ ወንድምየው ተብዬው message እልክለታለሁ፣ እሱ አይመልስም። Comment ላይ የእሱ ቪዲዮ comment እስገባለሁ፣ አይመልስም። አይቶ ጸጥ ነው። ምን አልኩ ይመሰላችሁ? አንድ ቪዲዮ ሰርቻለሁ። የድሮ ዩቲዩብ፣ ትልቁ ዩቲዩብ ላይ ቪዲዮ አለኝ። ወደ 30 ምናምን ሺህ የታየ ቪዲዮ ነው። ገብታችሁ ድጋሚ እዩት። ከ3 ወር በፊት ነው የተፖሰተው። ምንድን ያልኩት? እባካችሁን ብሬክስ ታስሯል የሚል ወሬ እየሰማሁኝ ነው እና ብሬክስ ከታሰረ እኔ ኢቃማ አለኝ፣ ቪዛ ፓስፖርት ስላለኝ 10 ሆነን እንፈርምና እናስወጣው ከእስር ቤት። 10 ሆነን ፈርመን እናስወጣው። ከዚህ በፊት አንድ ስላስወጣን ብሬክስም ምንም አይነት ነገር ካልሰራ፣ ስርቆት ከሌለበት ወይንም ኢቃማው ስደተኛ ህገወጥ ስደተኛ ብቻ ሆኖ ከሆነ የተያዘው በ10 ሰው ፊርማ መውጣት ይችላል እና እናስወጣው። ምንድን ነው ችግሩ? ለምንድን ነው የብሬክስ ሚስት ወጥታ የማትናገረው? የት ነው ያለው ብሬክስ? ለምን ጠፋ 15 ቀን ሙሉ ብዬ ወጥቼ ቪዲዮ ሰርቼ ፖስቻለሁ። ይህ የፖሰትኩት ከ3 ወር በፊት ነው። ገብታችሁት። ምን አለኝ ወንድምየው ቴዲዮ ተብዬ comment ኡን አሁን አነብላችኋለሁ ምን ምን እንዳለኝ ማለት ነው። ቀጥታ ዳይ ወደ comment አንብቦ በጽሁፍ ነው። እንዲያውም እስከነስሙ screenshot አንስቼ ከጎን አድርግላችኋለሁ። በቃ እንድታምኑ ብቻ ማለት ነው። ሁለተኛ ብሬክስ ኢትዮጵያ 15 ቀን ታስሮ ኢትዮጵያ ከሄደ በኋላ ምን ሆነ መሰላችሁ? ቪዲዮ ሰራልን። ፓስፖርት ላሳድስ ነው እና ከአንድ ወር ከ15 ቀን በኋላ እመለሳለሁ፣ ብዙ አታስቡ ብሎ ቪዲዮ ሰራና ፖሰተልን። እኔ ሳውዲ አረቢያ ውስጥ ቁጭ ብዬ በሳምንት ውስጥ አዲስ ፓስፖርት ከኢትዮጵያ ተልኮልኛል እዚህ ድረስ። አያችሁ፣ ፓስፖርት ለማሳደስ ኢትዮጵያ አያስኬድም። አንተ ህገወጥ ስደተኛ ስለሆንክ ተይዘህ ነው ወደ ኢትዮጵያ የገባው። ህገወጥ ስደተኛ ስለሆንኩኝ በፖሊስ ተይዤ ነው ኢትዮጵያ የገባሁት ብለህ አልተናገርክም። አንድ በል፣ ውሸት ነው የማወጣው። ይህን ድጋሚ ነገም ወጥተህ መናገር ያለብህ ነው። እኛ የእናንተ መቀለጃ መጫወቻ አይደለንም፣ ወይም የእናንተ ቢዝነስ መስሪያ አይደለንም። So እኛ እናንተ የምንመለከተው እውነታውን ይዞልን መጣ ብሬክስ ጀግናችን ብሬክስ እንደዚህ ብለን ጓጉተን ነው የምናየው ቪዲዮክን ማለት ነው። እና ውሸቶች ግን የተቀላቀሉበት ነገር ከሆነ፣ ሌብነት የተቀላቀለበት ከሆነ እየጠላንህ ነው የምንመጣው። ሁልጊዜ ውሸታም ነው የምንለው። So እውነተኛ ሆነክና እንደዚህ እንደዚህ ተይዤ ነው ብለህና። ሁለተኛ አብዶ ፉአድ፣ sorry፣ ፉአድ ጓደኛው አረቡ ጓደኛው እዚሁ ሳውዲ አረቢያ የሚኖሩ አንድ ሰፈር ናቸው። ዩቲዩብ ሲከፍቱ የባንክ account በፉአድ ስም ነበር። Okay፣ ብሬክስ ኢትዮጵያ በፖሊስ ተይዞ ሲሄድ ፉአድም ልክ እንደተፈታ ኢትዮጵያ እንደሄደ ፉአድም ሄዷል ኢትዮጵያ። ምን አደረገ ብሬክስ? የባንክ account ኡን ሙሉ ለሙሉ password ኡን ወደ ራሱ account በኢትዮጵያ አዘዋወረው ማለት ነው። አያችሁ፣ ፉአድን ጣለውና በፉአድ ይመጣ የነበረው የዩቲዩብ ገንዘብ ቀጥታ በብሬክስ ሆነ ማለት ነው የሚመጣው። በዚህ ትንሽ ይጣላሉ ውስጥ ለውስጥ ማለት ነው። ፉአድ ኢትዮጵያ ውስጥ እያለ የመጨረሻ ጉዟቸው መቀሌ ነበረ፣ ትግራይ ሀገር። ከዛ በኋላ ግን ሲሄድ እንኳን ፉአድ ሄዶ ብሎ ቪዲዮ አልፖሰተልንም። ተጣልተው የሌለ ተበጣብጠው ፉአድ እንደተመለሰ የቅርብ ጓደኛው ደውሎ ነግሮኛል።
ከፉአድና ከብሬክስ በጣም እንደተጣሉ ኢትዮጵያ ውስጥ ማለት ነው። ብሬክስ ምንድን ነው ስለከዳው፣ ብሬክስ ፉአድን ስለከዳው ብሬክስ ፉአድ ተጣልቶት ወደ ሳውዲ ተመልሷል። አንድ በሎ በድጋሚ መሲ አዲሷ ጓደኛዋ እሙ አረፋ የቆየች የ2 ዓመት ጓደኛዋ ናት። Okay፣ እሙ አረፋ ጎንበስ ብላ እግሯ ሁላ ስታጥባት አይተናል ቪዲዮ። ቂቤ ስትቀባት አይተናል ቪዲዮ። ስታበላት አይተናል። ስታለብሳት እንደ እናት፣ እንደ እህት፣ እንደ እናት ሆና ጋቢውላ ስታለብሳቸው፣ ስጦታ ስትሰጣቸው፣ ቡና ቆልታ ጭሱን እያሸተተ፣ ይሄ የእናት እጅ ነው፣ ይናፍቀናል አይደል? ይሄ ሁሉ ስታደርግላቸው okay፣ ዥዋዥዌ ነው ነገሩ። ገባችሁ? የብሬክስ ሚስት የአገሯን ልጅ ስታገኝ ብሬክስም ወደ ኢትዮጵያ ሲሄድ ፉአድ የኡም አረፋ የባሏ ጓደኛ ነውና በዚህ በዚህ ጥል ስላለ ምን አመራች መሲ ወደ ሀገሯ ልጅ ጓደኛዋ ወደዛ አረገች ማለት ነው። እሙ አረፋን ጣል አረገቻት። ዳይ በቃ ለጥቅም ለጥቅም የቀረቡትም የተቀራረቡትም። ሆኖም ግን የብሬክስ ሚስት መሲ ምንድን ነው ያየሁባት ስህተት? አንደኛ ሌባ ዘረፈኝ ያለችው ምናልባት እርዳታ ፈልገሽ ከሆነ I don't know፣ እንረዳሻለን። እኛ እግዚአብሔር ይመስገን በየወሩ ደሞዝ አለን። ምርጥ ምርጥ ደሞዝ ነው የሚከፈለን። ብዙ ልጆች በቃ ቸግሮኛል፣ የቤት ኪራይ ብሬክስ ኢትዮጵያ ነው ያለው ክፈሉልን ካልሽ በስማም አለንልሽ። እኛ እህቶች ሳውዲ ነን፣ አጠገብሽ ነን። 100 ብር 200 ብር ሲጠራቀም ብዙ ይሆናል። ተዘረፍኩኝ፣ አሳዝኜው ብሩ መለሰልኝ። ገለመኔ ሁለት አይነት ቃል ደግሞ አይናገሩትም። አንድ ተናገሪ ደጋግመሽ እርጉዝ ስለነበርኩ እኛም አርግዘን ወልደን አይተነዋል። ሶስት ያረገዝሽ አስመሰልሽው። መውለድ ብርቅ ነው። የሴት ልጅ ገጸ ባህሪዋ ምንድን ነው? የመጨረሻና የመጀመሪያ የሴት ልጅ ገጸ ባህሪዋ አርግዛ ስትወልድ ነው ሴት የምትባለው። ይህን ታውቂያለሽ። ስለዚህ ይህን ልታካብጁ አይገባም ማርገዝሽ ማለት ነው። እና ፈራውኝ፣ ተንቀጠቀጥኩኝ። ማንነቱን ደግሞ ታውቂዋለሽ አይደል? ለምንድን ነው እከሌ ነው የከሌ ሀገር ሰው ነው ከብሬክስ ጋር ከዚህ በፊት ጥለኛ ነበሩ። ለምን እንደዚህ ያላልሽም? አሁን እኮ አንቺ መሲ ምን አስመስለሽ መሰለሽ ያወራሽው? የኡሙ አረፋ ባል አንቺ ከኡሙ አረፋ ጋር ስለተጣላሽ ወይንም ብሬክስ ከፉአድ ጋር ስለተጣላ ፉአድ ወይንም የኡሙ አረፋ ባለቤት አንቺን እንደዛ ያደረጉሽ አስመስለሽ እኮ ነው ቪዲዮ የሰራሽው። በደንብ እንደገና እኔ የማንም subscribe መለቃቀሚያ አይደለውም ያልሽው ኡሙ አረፋ አንቺ በ post ሽው ቪዲዮ ገብታ comment ጽፋለች። እኔ ነኝ ኡሙ አረፋ subscribe አርጉኝ ስላለች ያን ቪዲዮ አነሳሽው። ይህ የውሸት ጥርቅም ነው። አስመሳይ ነሽ፣ የብር ሰው ነሽ፣ ብልጣ ብልጥ ሴት ነሽ፣ መርዝ ነሽ። ታስታውቂያለሽ። እኔ እውነታውንም ካዘንሽ ዘኝ። አሁንም ምን አገባሽ ምናምን ልትሉ እንችላላችሁ። መሲ ጸባይሽን አስተካኪው። ዛሬ እቺ የሀገሬ ልጅ ብለሽ የሄድሽባት ጓደኛሽ ማለት ነው ነገ አሽቀንጥራ ነው በመስኮት የምትወረወርሽ። እርግጠኛ ሁኚ፣ ብቻሽን ነው የምትቀሪው። እንደ ዥዋዥዌ ጥቅም እየፈለግሽ ሰማይና ምድር እታችና ላይ አትሮጪ። ከአንድ ሰው ጋር ሁኚ እሺ። ማንም ያንቺን ሚስጥር አውጥቶ የሚዘረግፍ የለም። የጠጣሁትን ቆጠረች፣ የበላሁትን ቆጠረች። አንቺ ምን አልሽ? ቢያንስ ዛሬ በሰራሽው ቪዲዮ ምን ማለት ነበረብሽ? እንደዚህ እንደዚህ ሌባ ገብቶ ቤት የተዘረፈ እና ከፍራቻ የተነሳ ቤት ቀይ እም አረፋ ግን ወልጄ አልጠየቀችኝም። ወይኔ አቤት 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 አቤት! እንደው አበሻ ምስጋና ቢስ እኮ ናቸው። ምስጋና ቢስ። እንደዛ እንዳላረገችልሽ ቢያንስ አንቺ ማለት የነበረብሽ የብሬክስ ሚስት በበሽታውም ጉዳይ ልትመጣልኝ አልቻለችም፣ እኔም ልሄድ አልቻልኩም፣ በጣም ናፍቃኛለች እንደዚህ ነበር ማለት የነበረ። ለእሷ አይገባትም። እንደዚህ የተመነጫጨቀ ንግግር ለኡሙ አረፋ አይገባትም። አቶ የመሲ የብሬክስ ሚስት ማለት ነው። በድጋሚ ብሬክስ ወንድማችን አንተ በጣም መልካም ሰው ነህ፣ ግን ሚስትህ የምትልህን እየሰማህ አትከተል። ብዙም ጊዜ እኛ ሴቶች ሔዋን አዳምን እንዳሳሳተችው እኛ ሴቶች አንዳንድ ያሳሳችንን እና ቆም ብለህ ለማሰብ ሞክር። ሁለት ልጅ አለ፣ ሶስት ልጅ አለ፣ ለምን 10 ልጅ አይኖረውም? ወንድ ነው፣ ምን ችግር አለ? ይኑረዋ።
ልጅ የእግዚአብሔር ጸጋ ነው፣ በረከት ነው። እኛ ስላሉት ልጆች መቁጠር የለብንም። ግን ብሬክስ ስትመጣ ስትቀርብ ማንነትህን ይዘ፣ ገጸ ባህሪህን ይዘ፣ ንጹሕ ልብ ይዘክ፣ ሳትዋሽ፣ ሚስትህን ሳትከተል፣ አየ እውነታው አመዛዝነክ ይዘህ ቅረብ። እኔ በሌለውበት፣ አባወራ በሌለበት ቤቴ ተደፈረ። በቃ ምን ይሁን ተደፈረ፣ ተዘረፍኩ። በቃ ሌባ ማንስ ቤት ሌባ ይዘርፉ አይደል? ይሄናል ማካበድ ምን አስፈለገው? ሚስት በነገረችህ ወሬ እኛ ሴቶች ነን። እኛ ሴቶች ወንድን ልጅ በብልሃት እንደፈለግን ማድረግ እንችላለን። ይሄንን ማወቅ አለብህ። አብዛኛው ጊዜ የሚስትህ የምትልህን የምትሰማ ከሆነ ከቤተሰብህ ሁላ እንደምትራራቅ ማወቅ አለብህ። እኛ ሴቶች አኖ ብቻ የሆነ ባህሪ ያለብን፣ ለየት ያለ ባህሪ ማለት ነው። እና ቆም ብለህ አስብ። በሚስትህ አትመራ፣ በሴት አትመራ። ወንዳ ወንድ ሁን፣ የወንድ ልብ ይኖረክ፣ የወንድ ንግግር ይኖረክ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ደርድሬላችኋለሁ። አሁንም እውነት እያለ ውሸት ነግሶ ሳይ በጣም ነው የሚያናድደኝ፣ በጣም ነው የሚያበሳጨኝ። ፉአድና ብሬክስ የተጣሉበት ምክንያት ነገርኳችሁ። በባንክ account በዩቲዩብ ገንዘብ የመጣ ነው። ከኢትዮጵያ በጣም ተጣልተው ተቆራርጠው የሌለ ተበታትነው ነው ፉአድ ወደ ሳውዲ አረቢያ የተመለሰው። ሲሄድ ራሱ ሲቀበለው ያየነው ቪዲዮ፣ ወደ ሳውዲ ግን ሲመለስ ቪዲዮ አልቀረጸም። ይሄ ራሱ አንድ ምስክር ይሆናቸዋል ለእናንተ እና ከፉአድ ተጣልተዋል ማለት ነው የመጨረሻ። ሁለተኛ ደግሞ መሲ የሀገሯ ልጅ ስላገኘች እሙ ፉአድን ገለል ያረገቻት፣ ፉአድና እሙ አረፋን ገለል ያረገቻት ወይንም ጥግ ያስያዘቻት ምንድን ነው ምክንያቱ? ብሬክስና ፉአድ ስለተጣሉ በዛ የመጣ ነው። ብር ትዘረፍ አትዘረፍ እኛ እስካሁን የምናውቀው ነገር የለም። ቴዲዮ ወይንም የብሬክስ ያጎት ልጅ፣ ያክስት ልጅ ወዘተ ወንድም I don't know። ትክክለኛ ሰው ሁን፣ ማንነትህን ይዘህ ቅረብ። ወንድሜ ወይንም አክስቴ ብለህ ውሸቱን ይዘህ አትሩጥ። Comment ላይ አሁን የጻፍክልኝ comment እዚህ ጋር ፖስተዋለሁ እስከነ ስምህ እስከነ ጽሁፍ ማለት ነው። አትዋሽ አንተ ራስህ፣ ሰዎች ይጠሉሃል። እኛ አበሾች ሰውን እንሰማለን እናምናለን፣ ግን ውሸት ነገር ስናይ እንጠላዋለን ያንን ሰው። እና ስነ ስርዓት ያዝ፣ ክብርህን ያዝ፣ ሰብሰብ በል፣ እንደ ወንድ ቆፍጠን በል፣ ወንዳ ወንድ ሁን። እንደ ሴት እዛም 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 የመንደር ወሬ አታሯሩጥ። ያ ሁሉ comment ካሁን እደረድርላለሁ ለእኔ የሰጠኝ ምላሽ ማለት ነው። የውሸት ናዳ ቱልቱላ ቱልቱላ ነክ። እናቴን በጣም ነው ያስጠላኝ። እኔ ደግሞ ወንድ ልጅ ሲዋሽ አልወድም፣ ይቅርታ አድርጉልኝ። ዝም አትልም? ያን ቪዲዮ ካዳመጥክ በኋላ ለምን comment ትጽፋለህ? የውሸት መዓት ባለጌ። ለማንኛውም እኔ በቃ ከዚህ በላይ መናገር አልፈልግም። ከዚህም በኋላ ቪዲዮ አልሰራም። መጀመሪያ ግን ይቅርታ ማለት የምጠይቀው ብሬክስን ነው። ብሬክስ ሀበሻዊ ይቅርታ ምለው ደግሞ አንዳንዴ ሰው ልጅ ከ199% በጣም ምርጥ ጥሩ ነገር ይሰራና አንድ መጥፎ ነገር ሲሰራ ያ ሁሉ ይበላሽበታል። አያችሁ? እና ብሬክስም አሁን የገጠመው ነገር ይሄ ነው በዚህ ወቅት ማለት ነው። እና ትንሽ ለመረጋጋት አስብ። ወደኋላ መለስ ብለህ አይምሮን ሰብሰብ አድርገህ አስብ። ምንድን ነው ችግሩ በል። እሙ አረፋና መሲ ግን አይመላለሱ። Live እየገቡ ተራ በተራ መመላለስ የለባቸው። ወንድ ነህ፣ ሚስትህን መመለስ ትችላለህ። ቀጥተህ ወደ ቤት ማስገባት ትችላለህ። ስነ ስርዓት ያዥ ይበላት ሚስትህ ማለት ነው። ሹል ምላስ ናት። ሹል ምላስ መርዝ ናት። ደግሞ መርዝ በስመ አብ ታስታውቃለች። ነጃሳ ከፊቷ ነው የሚያስታውቀው። ሚስትህ መሲ። እኔ ያው ልክ ልካችሁ ነው የምነግራችሁ። እናቴን ማንም ፈርቼ በቃ በውሸትኛ እንነዳም እንዴ። እውነታውን ይዛችሁልን ነው። በጣም ነው የምንወዳችሁ፣ እንከታተላችኋለን። ከመቼው የነ ብሬክስ ቪዲዮ ተፖሰተ ብለን ነው አይን አይንን የምናየው። ይህንን የምታውቅ ከሆነ፣ እኛ እንደምንወድህ የምታውቅ ከሆነ ወይንም እንደምንወዳችሁ የምታውቁ ከሆነ መልካም ሰው ሁኑ። ሁሉ ነገራችሁ መልካም ይሁን። የውሸት ነገር አስመስላችሁ አታምጡብን። እኛ የሚያስመስል ሰው አንፈልግም። አስመሳይ ሰው አንፈልግም። ሚስትህ አስመሳይ ናት፣ ውሸታም ናት፣ ምላሰኛ ናት፣ መርዝ ናት። ሰው ለሰው ታባላለች፣ ሰው ለሰው ታጣላለች።
ያልሆነው የሆነው ሆነ ትላለች። ከዛ ደግሞ comment ኦች ማለት ነው፣ ኧረ ስነ ስርዓት ያዙ፣ አደብ ግዙ። እሙ አረፋ እስላም ስለሆነች ለእሙ አረፋ ሃይማኖት ምን አመጣው? እዚህ ጋር እኮ ሁለት ጓደኛማቾች ናቸው የተጣሉት። በመሀላቸው እቺ እስላም ስለሆነች እቺ ክርስቲያን ስለሆነች ምናምን እየተባባላችሁ በሃይማኖት፣ ኧረ ያስጠላል። ይሄ የፌስቡክ እና የመንደር ወሬ ነው። እንደዚህ አይነት comment አትጻፉ። የምትጽፉት እነሱ social media ላይ እስከወጡ ድረስ እናንተም እንደ አንድ ሰምታችሁ ቪዲዮዋቸውን መጀመሪያ ጨርሳችሁ አዳምጡት። ለመጻፍ comment ለመጻፍ አትሮጡ። ከዛ በኋላ አዳምጡና የሆነ ውሳኔ ላይ የሆነ ነገር ጻፉላቸው። ለእነሱ አስተማሪ የሚሆን ነገር፣ okay። ስድብም ይሁን ምርቃትም ይሁን ምክርም ይሁን ችግር የለውም። ሆኖም ግን ቪዲዮ አዳምጣችሁ ስትጨርሱ አመዛዝናችሁ comment ጻፉ። ሃይማኖት አትጥቀሱ። እስላም ነኝ ክርስቲያን ነኝ የሚል አላወሩም። ያወሩት በመሀላቸው የተፈጠረው ነገር ነው። በዛ ነገር ነው ተነስታችሁ comment መጻፍ ያለባችሁ። እና እናንተ ራሱ commenter ኦች ዥዋ ዥዋ ያትኑ። እሙ አረፋ ጋር live ስትገባ እዚህ ትመጣላችሁ፣ እሷ መሲ ስትገባ እዛ ትሄዳላችሁ። ኧረ ይደብራል። እናቴን እንደዚህ አትሆኑ። ነግበኔ ማለት ጥሩ ነው። ነግበኔ እኛ social media ላይ እንደዚህ ፊት ለፊት የወጣን ሰዎች ደግሞ ትንሽ ነገር ነው ሰው የሚፈልግብን፣ ትንሽ ነገር። እና ልክ እንደ ብሬክስ እና እንደ ብሬክስ ሚስቶች እነሱ ግን አታለውን ነው። በጣም ውሸት፣ የውሸት ናዳ፣ አንድ እውነታ የለውም በህይወታቸው እስካሁን ድረስ ባየሁት ማለት ነው። እንደዚህ ሆነ እንደዚህ ሆነ አይሉም። ውሸት ዳባሺ ነገር ናቸው እናቴን። ለማንኛውም እኔም በቃ እንቅልፌ ልተኛ። አመሰግናለሁ። ለማዳመጥ ሞክሩ፣ በደንብ ለመረዳት ሞክሩ። በመጨረሻ ብሬክስ ምናልባት ሚስትን ስለሰደብኳት እንትን ልትል ትችላለህ። ግን አሁንም ቢሆን ወንዳ ወንድ ሁን ብሬክስ፣ እንደ ወንድ ሁን፣ ቆፍጠን በል። እኔ ወንድ ልጅ ቆፍጠን ሲል ነው የምወደው፣ ወንድም ይመስለኝ። የሴት ወሬ አትስማ እና አትዋሽ። እውነታውን ይዘህ ለመምጣት ሞክር። ሚስትህ ምን አለችኝ ብቻ ሳይሆን የሁሉንም አመዛዝነው፣ አንተም ጋር ያለው ጥፋት አመዛዝነው እና ነገ ጥርት ያለ አንድ ቪዲዮ ከእናንተ እንጠብቃለን። ውሳኔ እሙ አረፋና መሲ ከቻልክ አስታርቃቸው። ተታርቀው ሰላም ብቻ ይውረድ፣ አብረውም አይቀጥሉ ከዚህ በኋላ ግን ሰላም ይውረድ በሁለታቸው መሀል። ይሄ ነው የምፈልገው ከአንተ። ኢትዮጵያ ውስጥ እየሰራህ ያለው ነገር በጣም ደስ ይላል። ብር ያለው በብሩ ጉልበት ያለው በጉልበቱ ሲባል አንተም ያው ጎን ለጎን ቢዝነስም እየሰራህ ሰውንም እንዲረዱ እያደረግክ እየረዳህ ነው እና ያለው በእኔ በየተንቢ ዩቲዩብ ስም ብሬክስን ከልብ አመሰግናለሁ። መልካም ስራ ነው የምትሰራው። በልጅነት በጣም ጥሩ ነገር ነው። ወጣት ነህ። ከአንተ እኔ ብዙ ነገር ነው የተማርኩት። እኔም ኢትዮጵያ ብሄድ እርግጠኛ ነኝ ያንተን ተምሳሌት ወይንም አንተ የሰራሃቸውን ስራዎች መስራት እንደምፈልግ እርግጠኛ ነኝ። ልቤ ማለት ነው ሳይህ በቃ ሰዎች ሲረዱ ሳይ በጣም ነው በጣም ያስደስታል። እና አንተ ጋር ያለው ደስታ ሳስበው እኔ ራሱ ያስደስተኛል። እና ስራህ የሚደገፍ ነው። ቀጥልበት፣ ጥሩ ነው። ምናልባት ጥፋት ካለብኝ ተመልካቾች ይቅርታ አድርጉልኝ። አያገባሽም፣ አይመለከትሽም ልትሉኝ ትችላላችሁ። ያው እነሱ የ social media ሰው እስከሆኑ ድረስ፣ ህይወታቸው social media ላይ እስካሰጡት ድረስ እኛም እንደ ተመልካች ያገባናል። እኛም መናገር አለብን። ሰምተን ጸጥ አንልም። መምህር እኮ ያስተምርህና ፈተና ይፈትንሃል። ጥያቄ መመለስ አለብህ አይደል? ያ ይሄም እንደዛ ነው። እኛም መመለስ አለብን። እኛ ዱዳ አይደለንም። እና ለዛ ነው። ስላዳመጣችሁን ከልብ አመሰግናለሁ። መልካም ቆይታ። ለምለም ነኝ፣ ደቡብ ክልል ጉራጌ ዞን የቡታጅራ ልጅ። Bye።